አሜሪካ እስራኤል ላይ ፊቷን አዙራለች። እስራኤል የመጣው ይምጣ እንጂ አቅሜን ሁሉ ተጠቅሜ እዋጋለሁ ስትል ምላሽ ሰጥታለች። እስራኤልና አሜሪካ ያላቸው ወዳጅነት እንደምን ንፋስ ገባው? ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ክፍል ሁሉ እንደምን ቆያችሁን? ዓለም አቀፍ በሆነ መረጃ ተገናኝተናል። ውድ ቤተሰቦቻችን መረጃውን ከአክሱም ቲዩብ እኔ ሮማን ጸጋ ያደርሳችኋለሁ። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደውሏ ምልክት ተጭናችሁ ይህን ቤተሰብ ተቀላቀሉ የአክብሮት ግብዣችን ነው። እንደተለመደው በከበረ ስጦታችሁ በ like በ comment ና በ share እስከ መጨረሻው አብራችሁን ትቆዩ ዘንድ በቤተሰብ ፍቅር እንጠይቃችኋለን። ሰናይ ቆይታ ይሆንላችሁ። እንደሚታወቀው ባለፈው ጊዜ ሐማስ በፈጸመው ያልተጠበቀ ጥቃትን ተከትሎ ከእስራኤል ጋር ጦር ከተማዘዙ በርካታ ጊዜያትን አስቆጥረዋል። እንግዲህ መረጃዎች እንደሚያመላክቱት በሁለቱም ወገን በሺዎች የሚቆጠሩ ንጹሐን በጦርነቱ ቀጥተኛ ተሳትፎ ያላቸውም ሰዎች ተገድለዋል። ህንፃዎች ወደ ፍርስራሽነት እየተለወጡ ይገኛሉ። እንዲሁም ጦርነቱ ከቀን ወደ ቀን ከመብረድ ይልቅ እንደ ሊባኖስ ወዳሉ ጎረቤት ሀገራት እየተስፋፉ በሁለቱም ወገኖች መካከል ደጋፊዎቹም እያሰባሰበ ይገኛል። ይህ በእንዲህ እንዳለ ነው እንግዲህ ኢራን እስራኤልን ያጠቃቸው። በሐማስ በኩል ኢራን ዋነኛ አጋር ሆና ስትጠቀስ፣ በእስራኤል በኩል ደግሞ አሜሪካ ከደጋፊዎቹ መካከል የአንበሳውን ድርሻ ትወስዳለች። በእርግጥ አሜሪካ በአሁኑ ጦርነትን ተከትሎ ብቻ ሳይሆን ከዚህ በፊትም እስራኤል ወደ ተለያዩ ግጭቶች በገባችበት ጊዜ ሁሉ ዓለም አቀፍ ሕጎችንና መመዘኛዎችን በተጣረሰ መልኩ ለእስራኤል ወታደራዊ፣ ዲፕሎማሲያዊና ፋይናንሳዊ ድጋፏን ስታሳይ ቆይታለች። በእርግጥ አሜሪካ ጦርነት አለ በተባለበት ቦታ ሁሉ የግብዣ ወረቀት ከተላከላት ጠሪ አክባሪ ብላ መጥሪያ ካልተላከላት ድንኳን ሰባሪ ሆና መሄዷ አይቀርም። እዚህ ላይ ታዲያ የበርካቶች ጥያቄ አሜሪካ እስራኤል ጦር በተማዘዘችበት ግንባር ሁሌ እንደ ጠባቂ መልአክ ከተፍ የምትልበት ምክንያት ምንነት ነው። ቅድሚያ የአሜሪካና የእስራኤልን ወዳጅነት ከስር ከመሰረቱ እንንገራችሁና ዛሬ ላይ ፊቷን ለምን አዞረች የሚለውን ደግሞ ዓለም አቀፉ ሚዲያ ጉድ ሲል ይዞት የወጣውን መረጃ እንነግራችኋለን። አሜሪካ እስራኤልን መደገፍ ከጀመረች በገደምዳሜው 3 አስርት ዓመታት አስቆጥራለች። ምንም እንኳን ወግ አጥባቂ የኮንግረስ አባላት በየጊዜው ከፍተኛ የሰብአዊ መብት ጥሰትና ሌሎች ችግሮችን ለምትፈጥር፣ በተደጋጋሚ ወደ ግጭት ለምትገባ አንዲት ሀገር ወደ 3 ቢሊዮን ዶላር ገደማ የወታደራዊና ኢኮኖሚያዊ ድጋፍ ታደርጋለች የሚለውን ባያምኑበትም ውሳኔ ላይ ግን ያን ያክል ችግር ሲፈጥሩባት አይታይም። በእርግጥ አብዛኞቹ የአውሮፓ አገራት እስራኤል እንደ ሀገር እንድትቀጥል የአሜሪካን ዱካ እንደሚከተሉ ይታወቃል። አሜሪካ ባለችበት ሁሉ አውሮፓውያን አሉ ቢባሉ ማጋነን አይሆንም። እዚህ ላይ ግን መሳት የሌለብን ነገር እነዚህ ከአሜሪካ ጎን የሚቆሙ ሀገራት እስራኤል በምትፈጽመው ሰፊ የሰብአዊ መብት ጥሰት ምክንያት የሚደረግላትን ድጋፍ ሲቃወሙ የተስተዋሉባቸው ወቅቶች እንዳሉም ነው። የተወሰኑ የአሜሪካ ዜጎች ቢሆኑም ከሞራል አንጻር እስራኤል እንደ አይሁዳዊ አገር እንድትቀጥል አሜሪካ የምታደርግላትን ድጋፍ አይቃወሙም። ነገር ግን የሚደረግላት የወታደራዊና ኢኮኖሚያዊ ድጋፍ ግን እስራኤል ያላትን ድንበር አስከብራ ለመቀጠል ከሚያስችላትም እልፍ ያለ ነው ባይ ናቸው። አሜሪካ እስራኤልን ትልቅ በሚባል መጠን መደገፍ የጀመረችው እስራኤል የራሷን ወታደራዊ ተቋም በማዋቀር ከአረብ ገልፍ ሀገራት መካከል ጠንካራዋ ሆና መውጣት ከጀመረችበትና አብዛኛውን የፍልስጤምን ሕዝብ መያዝ ከጀመረችበት ጊዜ ጀምሮ ነው። ከዚያ ጊዜ ጀምሮ በአሜሪካ ፖሊሲ አውጪዎች እይታ የእስራኤል የጸጥታ ፍላጎት ቅድሚያ ይሰጠው ነበረም። በእርግጥም አሜሪካ በአሁኑ ሰዓት ለእስራኤል የምታደርገው ድጋፍ ከ25 ዓመታት በፊት ከምታደርገው ድጋፍ እጅግ በጣም የበዛ ነው። የሆነበት ዋነኛው ምክንያት በወቅቱ ከፍተኛ ወታደራዊ አቅም መገንባት የቻለችው ግብጽ እስራኤልን መቆሚያ መቀመጫ ማሳጣት በመጀመሯ ነበረ። ሆኖም ግን አገሪቱ በሰላም ለመኖር በመስማማት ጸብ አጫሪ እንቅስቃሴዎችን በመካከላቸው ለማራቅ ወታደሮቻቸውን ራቅ አድርገው ከማስቀመጣቸውን ባሻገር ከወታደራዊ እንቅስቃሴ ነፃ የሆነ ቦታ ሁሉ መፍጠር የሚያስችል የሰላም ስምምነት ፈጽመዋል። ደግሞም በጊዜው እየገነነ የመጣው የሶሪያ ሰራዊት የሶቪየት ህብረት ከፍተኛ አቅም ያላቸውን ወታደራዊ መሳሪያዎችን ታጥቆ የጎላን ከፍተኛ ቦታዎች በእጁ ለማስገባት ተንቀሳቅሶ ነበር። ነገር ግን አሜሪካ ጣልቃ በመግባቷ ከእስራኤል ጋር በሰላም ለመኖር ከስምምነት ላይ እንዲደርሱ ሆነዋል። የኋላ ኋላም የሶቪየትን መውደቅ ተከትሎ የሶሪያ ወታደራዊ አቅም መዳከሙ አልቀረም። የእስራኤል ጣጣ በዚህ ብቻ የሚያበቃ አልሆነም። ጆርዳን ዘመኑ በ1970ዎቹ አጋማሽ መሆኑ ነው። ጆርዳን ደግሞ የዌስት ባንክን የይገባኛል ጥያቄ አንስታ ሁለቱን አገራት በሚለየው ድንበር ላይ ከፍተኛ ቁጥር ያለው ሰራዊት አግዛ ነበረም። የኋላ ኋላ ግን ሁለቱ በሰላም አብረው ለመኖር ጉዳዩን ቀዝቀዝ አደረጉት። ኳስ በመሬት አሉ። ሌላው በዚያ ዘመን ኢራቅ ከፍተኛ የሚባል የወታደራዊ እንቅስቃሴ በገልፍ ሀገራት ቀጠና ጀምራ ነበረ። ይህ ደግሞ ለእስራኤል ሌላ የህልውና አደጋውን ደቅኖ ከቻለ። ሆኖም ግን በገልፍ ሀገራት ጦርነትና በተለያዩ ማዕቀቦች የኢራቅም ህልም የጥር ፀሐይ እንዳየው ደመና ብን ብሎ ጠፋም። እንግዲህ እንዲህና እንዲያ ያሉ ጉዳዮች ናቸው አሜሪካ የእስራኤልን ህልውና ለማስጠበቅ የምታደርግላትን ወታደራዊ ድጋፍ በየጊዜው እየጨመረች እንድትሄድ እያደረጋት። ለመሆኑ አሜሪካ ለእስራኤል በምታደርገው ያልተገደበ ሊባል የሚችል ድጋፍ በመልሱ የምታገኘው ምን ይሆን ስንል ፈትሸናል። ስትራቴጂካዊ ምክንያቶችን ስንመለከት አንደኛው እስራኤል በሊባኖስ እና በዮርዳኖስ እንዲሁም በፍልስጤም የተቀሰቀሱ አክራሪ የብሔርተኝነት እንቅስቃሴዎችን በተሳካ ሁኔታ መከላከል ችላለች። ሁለተኛው የእስራኤል የረዥም ጊዜ የሶቪየት ህብረት አጋር የነበረችውን ሶሪያን ሰቅዛ ይዛለች። ሶስተኛ፣ የእስራኤል አየር ኃይል በክልል ውስጥ የበላይ ነው። አራተኛ፣ በዩናይትድ ስቴትስ ውስጥ ለገዢዎችና ለእንቅስቃሴዎች በጣም አመቺ ያልሆኑ እንቅስቃሴዎች የሚያደርጉ አካላትን ለማጥቃት የሚያስችሉ የአሜሪካ የጦር መሳሪያዎች አስተላላፊዋም እስራኤል ናት። ከእነዚህም ውስጥ የደቡብ አፍሪካው አፓርቴድ፣ የኢራን እስላማዊ ሪፐብሊክ፣ የኒካራጓ ተቃዋሚዎች ይጠቀሳሉ። በነገራችን ላይ የእስራኤል ወታደራዊ ተቋም ለናሚቢያና ምዕራባዊ ሰሐራ ተቃዋሚዎች ወታደራዊ ድጋፍ ሁሉ ሲያደርግ ነበር የሚባለው። አራተኛም፣ እስራኤል በተደጋጋሚ የምትገባባቸው ጦርነቶች አሜሪካ ከተቀናቃኟ ሩሲያ ጋር ያላትን የጦር መሳሪያ ፉክክር ለመሞከር እድል ይፈጥራሉ። አምስተኛ፣ የእስራኤል የስለላ ኤጀንሲ ለአሜሪካ መረጃዎችን በመሰብሰብና ተልእኮዎችን መሬት ላይ በማውረድ በኩል የቀኝ እጇ በሉት። ስድስተኛ፣ እስራኤል ያሏት ሚሳኤሎች የአሜሪካ ተቀናቃኝ ሩሲያ ድረስ መወንጨፍ ከመቻላቸውን ባሻገር የኒውክለር ቦምብ መታጠቅ ሁሉ ይችላሉ። እንደውም ለእንደዚህ ያለው የወደፊት ጦርነት እስራኤልና አሜሪካ እጅግ የዘመኑ ተዋጊ ጄቶችንና ሚሳኤሎችን ለማምረት በጋራ በመስራት ላይ ይገኛሉ። በአጠቃላይ አሜሪካ ለእስራኤል የምታደርገው ድጋፍ ምንም እንኳን የተጋነንና አንዳንድ ዓለም አቀፍ ሕጎችን የጣሰ ቢሆንም የአሜሪካ የውጭ ጉዳይ ፖሊሲ ተፈጥሮ በየትኛውም የዓለማችን ክፍል ላይ የሚገኝ የአሜሪካን ጥቅም ለማስከበር ከእስራኤል ውጭ ያሉ አገራትንም እስከ መደገፍ እንደሚደርስ ማስታወስ ይገባል። አሁን እንኳን ከሳምንታት በፊት ኢራን ያስወነጨፈቻቸው 300 ሚሳኤሎች 99% እንደከሸፉ የተነገረው በአሜሪካ ነው። ነገር ግን ዛሬ ላይ አሜሪካ ፊቷን አዙራለች ይለናል የወጣው መረጃ። ለመሆኑ አሜሪካ ወገቤን ያለችበት ምክንያት ምንድን ነው? ዝርዝሩን እንደዚህ እንመለከተዋለን። አሜሪካ ለአንድ የእስራኤል የጦር ክፍል የምትሰጠውን እርዳታ ለማቋረጥ ማቀዷን ከተዘገበ በኋላ በመከላከያ ሰራዊቷ ላይ የሚጣለውን ማንኛውንም ማዕቀብ እንደማይቀበሉ የአገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ገልጸዋል። በሙሉ አቅሜ እታገላለሁ ሲሉ ጠቅላይ ሚኒስትሩ ገልጸዋል። አክሲዮስ የዜና ጣቢያ እንደዘገበው ከሆነ የእስራኤሉ የኔትዛህ ይሁዳ ሻለቃ በዌስት ባንክ በሚፈጸመው የሰብአዊ መብት ጥሰት ምክንያት ዩናይትድ ስቴትስ ማዕቀብ ልትጥልበት አቅዳለች። በዌስት ባንክ የሰብአዊ መብት ረገጣ ክስ ስለቀረበበት የእስራኤል መከላከያ ኃይል ክፍሎች የሚሰጠውን ወታደራዊ እርዳታ ሊቋረጥ እንደሚችል ዘገባዎች መውጣታቸውን ተከትሎ ስለ ጉዳዩ የተጠየቁት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ውሳኔ ወስኛለሁ፣ በሚቀጥሉት ቀናት ውስጥ ጠብቁ ብለዋል። ዋነኛ የእስራኤል አጋር የሆነችው ዋሽንግተን ከዚህ በፊት ለእስራኤል ጦር ክፍል የሚሰጥ እርዳታን አቋርጣ አታውቅም። የእስራኤል ጦር በበኩሉ ኔትዛህ ይሁዳ በዓለም አቀፍ ሕግ መሰረት እየተንቀሳቀሰ ነው ብለዋል። በሻለቃው ላይ የተጣለውን ማዕቀብ ስለሚገልጹ ዘገባዎች ቢወጡም ጦሩ ስለ ጉዳዩ አያውቅም። ጦሩ ማንኛውንም ያልተለመደ ክስተት በሕጉ መሰረት መመርመሩን ይቀጥላል ማለቱን ሮይተርስ የዜና ወኪል ዘግቧል። የእስራኤል የመከላከያ ሚኒስትር ዮአብ ጋላንት በበኩላቸው ዩናይትድ ስቴትስ በኔትዛህ ይሁዳ ላይ ማዕቀብ የመጣል ፍላጎቷን እንድታቆም ጠይቀው ዓለም የሁለቱን ሀገራት ግንኙነት ከምንጊዜውም በላይ በቅርበት እየተከታተለው ነው ብለዋል። ጋላንት ባወጡት መግለጫ አንድን ክፍል ለመተቸት የሚደረግ ማንኛውም ሙከራ በጦሩ ተግባር ላይ ትልቅ ጥላ ይጥላል። ይህ ለአጋርና ወዳጅ ሀገራት ትክክለኛው መንገድ አይደለም ብለዋል። አክሲዮስ ቅዳሜ ዕለት ጉዳዩን የሚያውቁ ሶስት የአሜሪካ ምንጮችን ጠቅሶ እንደዘገበው ከሆነ ብሊንከን በቀናት ውስጥ በኔትዛህ ይሁዳ ላይ ስለሚጣሉ እርምጃዎች ያሳውቃሉ ተብሎ ይጠበቃል። እርምጃ የሚወሰደው በዌስት ባንክ ውስጥ ተፈጽሟል በተባለው የመብት ጥሰት ነው። ፍልስጤማዊ አሜሪካዊው የ80 ዓመቱ ኦማር አሳድ በዌስት ባንክ በተደረገ ፍተሻ በእስራኤላውያን ወታደሮች ከታሰረ በኋላ የሞተበት አንድ ክስተት ይጨምራልም ተብሏል። በወቅቱ በጉዳዩ ላይ የተሟላ የወንጀል ምርመራና ሙሉ ተጠያቂነት እንዲኖር አሜሪካ ጠይቃ ነበረ። የእስራኤል ጦር በአሳድ ሞት መጸጸቱን ገልጾ በዚህ ምክንያት የኔታ ይሁዳ አዛዥ ማስጠንቀቂያ እንደሚደርሰው አስታውቆ ነበረ። ሁለት ወታደሮች ደግሞ በከፍተኛ የኃላፊነት ቦታ ላይ ለ2 ዓመታት እንዳያገለግሉ እንደሚታገዱ ገልጾ በሕግ ግን አይጠየቁም ሲል አክሏል። የአሳድ ሕይወት ያለፈውም ቀደም ሲል በነበረባቸው የጤና እክል ምክንያት ነው ብሏል። መቀመጫቸውን በአሜሪካ ያደረጉት የአሳድ ቤተሰቦች ጉዳዩን በዚሁ ለመዝጋት መወሰኑን ተቃውመዋል። ሁለቱ ጥሰቶች ተፈጽመዋል የተባሉት ሐማስ መስከረም 26 በእስራኤል ላይ ጥቃት ከመፈጸሙ በፊት ነው። አሜሪካ ከባድ የሰብአዊ መብት ረገጣ ለተሳተፉ የሌላ ሀገር የጦር ክፍሎች የገንዘብ ወይም የስልጠና ድጋፍ እንዳይደረግ የሚከለክል ሕግ አላት። እንደ አውሮፓውያን አቆጣጠር በ1999 የተመሰረተው ኔታዛህ ይሁዳ በአክራሪ ኦርቶዶክሳውያን አይሁዶች የሚያገለግሉበት ልዩ የወንዶች ብቻ ወታደራዊ ክፍል ነው። የውጭ ጉዳይ ሚኒስትር በዚህ ሳምንት መጀመሪያ ላይ በእስራኤላዊው የቀኝ ክንፍ አክቲቪስት ቤንዛዮን ኮብስታይን ላይ ማዕቀብ ጥሏል። ድርጅቱ ሌሃቫ በዌስት ባንክ ተጽዕኖ በሚያሳድር ሁከት ውስጥ ተሰማርቷል ብለዋል። ይህ በእንዲህ እንዳለ ምዕራባውያን መጨረሻው አስከፊ ወደሆነው የኒውክሌር ጦርነት እየተንደረደሩ እንደሆነ ተገልጿል። ሩሲያ ጦርነቱ ከተጀመረ በኋላ የኒውክሌር ጦርነት ሊቀሰቀስ እንደሚችል በተደጋጋሚ ማስጠንቀቋ ይታወሳል። ምዕራባውያን መጨረሻው አስከፊ ወደሆነው የኒውክሌር ጦርነት እየተንደረደሩ ነው ስትል ነው ሩሲያ ያስጠነቀቀችው። ሩሲያ፣ አሜሪካ፣ ዩናይትድ ኪንግደም ወይም ደግሞ ዩኬ እና ፈረንሳይ ለዩክሬን የሚያደርጉት ወታደራዊ ድጋፍ ኒውክሌር የታጠቁ የዓለም ሀያላን ወደ ግጭት እንዲገቡ እየገፉ ነው ብላለች። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በፈረንጆቹ 2022 በዩክሬን ላይ ያወጁት ልዩ ወታደራዊ ዘመቻ ከ1962ቱ የኩባ ኒውክሌር ቀውስ ወዲህ በሩሲያና በምዕራባውያን መካከል ያለውን የዲፕሎማሲ ግንኙነት በከፍተኛ ደረጃ እንዲቀዘቅዝ ማድረጉን የሩሲያና የአሜሪካ ዲፕሎማቶች ይናገራሉ። የአሜሪካ የሕዝብ ተወካዮች ምክር ቤት ለዩክሬን በቢሊዮን ዶላር የሚቆጠር ተጨማሪ ወታደራዊ እርዳታ ካጸደቀ ከ2 ቀናት በኋላ የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አሜሪካና ኔቶ ሩሲያ ስትራቴጂካዊ ሽንፈት እንዲደርስባት ቋምጠዋል ብለዋል። ላቭሮቭ እንዳሉት ምዕራባውያን ለዩክሬን የሚያደርጉት ድጋፍ አሜሪካና አጋሮቿን ከሩሲያ ጋር በቀጥታ እንዲጋጩ ጫፍ ላይ አደርሷቸዋል። ምዕራባውያን በአደገኛ ሁኔታ ኒውክለር በታጠቁ የዓለም ሀያላን መካከል በሚደረግ እና መጨረሻው አስከፊ ወደሆነ ጦርነት እየተንደረደሩ ነው ሲሉ ነው ላቭሮቭ የተናገሩት። ሩሲያ ጦርነቱ ከተጀመረ በኋላ የኒውክለር ጦርነት ሊቀሰቀስ እንደሚችል በተደጋጋሚ ማስጠንቀቋ ይታወሳል። የአሜሪካ ባለስልጣናትም ይህን የሩሲያ ማስጠንቀቂያ በትኩረት እንደሚያዩት ሲገልጹ ቆይተዋል። ዩክሬንና ምዕራባውያን አምባገነኗ ሩሲያ ከኢምፔሪያሊዝም ጋር የሚመሳሰል መሬትን የመቀማት ጦርነት እያካሄደች ነው። በዩክሬን ያለው ኃይሏም ሽንፈት መከናነብ አለበት ይላሉ። ሩሲያ ይህን ጦርነት የጀመረችው የምዕራባውያን ወታደራዊ ጥምረት የሆነውን ኔቶ ወደ ቀድሞ የሶቪየት ሀገራት እየተስፋፋ መሆኑንና ይህም ለደህንነቷ እንደሚያሰጋት ከገለጸች በኋላ ነበረ። ሩሲያ በምስራቅ ዩክሬን የሚገኙ አራት ግዛቶችን በከፊል ወደ ግዛቷ የጠቀለለች ሲሆን ግዛቶቹ ሙሉ በሙሉ ለመጠቅለል አሁንም እየተዋጋች ትገኛለች።